ደብረጽዮን ጦሩ እንዲንቀሳቀስ አዘዙ። ግዙፉ army ድንበር ጥሶ ለመግባት ጉዞ ጀምሯል። ኮሎኔል ደመቀ ዘውዱ ለተከዜ ዘብ አስቸኳይ መምሪያ ሰጡ። በመሃል አዲስ አበባ የተከሰተው አስደንጋጭ ግድያ፣ ፖሊስ ስለ ጉዳዩ ምላሽ ሰጥቷል። የሶማሊላንዱ ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት አጩ። በፌዴራል መንግስቱ ህጋዊ ሰውነቱን ያጣው ህወሓት በበላይነት የሚመሩት ደብረጽዮን ፈጽሞ በዚህ ጊዜ ባልተጠበቀ መልኩ ጦራቸው ተከዜ እንዲሻገር አዘዙ። የህወሓት አመራሩ እንዲንቀሳቀስ ያዘዙት የትኛው ጦራቸው ነው? መዳረሻቸውስ የት ነው? ዓላማውስ ምንድን ነው? የሚለውን የያዘ ጉዳይ ወደ እናንተ እናደርሳለን። በሌላ በኩል ደግሞ በመሃል አዲስ አበባ የተከሰተው አስደንጋጭ ሞትና መንስኤው መነጋገሪያ ሆኗል። በጉዳዩ ላይ ፖሊስ የደረሰበትን አስታውቋል። ከኛ ጋር ስትቆዩ እነዚህንና ሰሞኑን ከአሜሪካ በኩል የሀገርነት እውቅና ልታገኝ ነው እየተባለች የምትገኘው ሶማሊላንድ በፕሬዚዳንቷ በኩል ትራምፕን ለኖቤል እጩ እንደምታደርግ ማስታወቋን አክለን ወደ እናንተ የምናደርስ ይሆናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ግዙፉ የህወሓት ጦር ድንበር ጥሶ ወደ ወልቃይት ግስጋሴ መጀመሩ ተሰማ። ደብረጽዮን ወሳኟ የድንበር ከተማ እንድትያዝ ማዘዛቸው ተከትሎ Army 70 የተባለ የህወሓት ሰራዊት በዋናነት የጦር base አድርጎ ከከተመበት የሱዳን ድንበር ከተማ ወደ ወልቃይት አቅጣጫ መንቀሳቀሱ ሲሰማ፣ በምላሹ ደግሞ በኮሎኔል ደመቀ ዘውዱ የሚመራውና ለወራት በተከታታይ ሰልጥኖ የተዘጋጀው የተከዜ ዘብ የተባለው ጦር አስቸኳይ ተጠንቀቅ መመሪያ እንደተሰጠው ተሰምቷል። በወልቃይት ከባድ የጦርነት ነፋስ እየነፈሰ ነውም ተብሏል። ደብረጽዮን ገብረ ሚካኤል ከዓመታት በፊት ታግለን አሸንፈን የቀበርነው አስተሳሰብና ስርዓት መቃብር ፈንቅሎ ተነስቷል፣ እኛንም ሊያጠፋን ነው የሚል መረር ያለ ንግግር የክልሉ መሪ ጀነራል ታደሰ ወረደና ሌሎችም ከፍተኛ ሹማምንት በተገኙበት ባሰሙ ማግስት ህወሓት ከፌዴራል መንግስት ጋር ጦርነት ለመጀመር ደፋ ቀና ማለቱን ቀጥሎበታል ያስባለውን ውሳኔ ማስተላለፋቸው በተሰማ በሰዓታት ልዩነት ነው ግዙፍ ጦር ወደ ድንበር መጠጋቱ የተሰማው። ይኸው Army 70 የተባለው የህወሓት ሰራዊት ከ2 ሳምንታት በፊት በመተማ በኩል አቋርጦ ወሳኙን የሁመራ ከተማ ለመቆጣጠር ሞክሮ በመከላከያ ሰራዊት ከባድ ምት አርፎበት መመለሱ የሚታወስ ሲሆን በድጋሚ ድንበር ሰብሮ ለመግባት እንቅስቃሴ መጀመሩን የተመለከቱ መረጃዎችን ከኢትዮ ሱዳን ድንበር በስፋት ወጥተዋል። ከኤርትራ መንግስት ጋር በጥምረት እየሰራ የሚገኘው የህወሓት ክንፍ ከሰሞኑ ከፍተኛ ሰራዊት በማስመረቅ ላይ መሆኑን የሚታወቅ ሲሆን የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ታጣቂ ማሰልጠኑና ማደራጀቱ ይቀጥላል የሚል ማረጋገጫ መስጠታቸውም የሚታወስ ነው። ይኸው Army 70 የተባለው ግዙፍ ኃይል በ2 ዓመት ደም አፋሳሽ ጦርነት ጅማሬ ላይ በተጠና ሁኔታ ከ1000 በላይ የሆኑ የአማራ ተወላጆች በወልቃይትና ዙሪያዋ ዘርን መሰረት ያደረገ ጭፍጨፋ ከፈጸመ በኋላ ወደ ሱዳን የሸሸው የህወሓት ወጣቶች ክንፍ የተመሰረተ መሆኑን በፌዴራል መንግስቱና በዓለም አቀፍ የሰብአዊ መብት ተሟጋቾች ሳይቀር የተደረጉ ጥናቶች ያረጋግጣሉ። ህወሓት ግን አሁንም ድረስ ይህ ኃይል የተፈናቃዮች ስብስብ ብቻ መሆኑን ከመሞገት ባለፈ በተደጋጋሚም በስደተኛና ተፈናቃይ ስም ለማስገባት ሞክሮ እንደከሸፈበትም ነው የሚነገረው። በወልቃይት ከ1000 በላይ የሚሆኑ አማራዎችን በተመረጠና ዘግናኝ በሆነ ሁኔታ ከጨፈጨፈ በኋላ ሱዳን የስደተኞች ጣቢያ በገቡ ሳምሪ በተባለ የወጣቶች ስብስብ የተመሰረተውና ላለፉት 5 ዓመታት መቀመጫውን በዛው ሱዳን በማድረግ በከፍተኛ ሁኔታ ሲደራጅና ሲዘጋጅ የከረመው ኃይል በሁለቱ የሱዳን ጀነራሎች መካከል በተከሰተው ውጊያ ውስጥም በቅጥረኝነት ተሰልፎ ስለመዋጋቱ በርካታ ዓለም አቀፍ የዜና ምንጮች ተደጋጋሚ ዘገባዎችን ሲሰሩበት ነበር። አሁን ከወደ መተማ የተሰሙ መረጃዎች እንዳመለከቱት ከሆነ ታዲያ Army 70 የተባለው ግዙፍ ጦር ከሱዳን ተነስቶ በመተማ በኩል ሰብሮ ወልቃይት እንዲቆጣጠር ትዕዛዝ እንደተሰጠውና ለዚህ ተልዕኮም ሲባል ጦሩ በክተት ወደ ኢትዮጵያ ድንበር መጠጋቱ የተሰማ ሲሆን በአሁኑ ሰዓት ድንበር አካባቢ ሰፍሮ እንደሚገኝ ነው ለማወቅ የተቻለው። ታጣቂ ኃይሉ ከ2 ሳምንት በፊት በተመሳሳይ ኮር 1 በሚል የሚጠራውና የሰራዊቱ ክፍሉን በማሰማራት በመተማ በኩል ሰብሮ ለመግባት በሞከረበት ወቅት በመከላከያ ሰራዊት በተወሰደበት ልዩ ኦፕሬሽን ከፍተኛ ጥቃት እንደደረሰበትና የቡድኑ መሪ የነበረው ገብረ እግዚአብሔር መስፍን ወይም ወዲ መስፍንም በመከላከያ ሰራዊት በቁጥጥር ስር ውሎ መማረኩን መዘገባችን የሚታወስ ነው። ስለ ጉዳዩ መረጃዎችን ያደረሱ ምንጮች እንደሚሉት ይህ ሁሉ የህወሓት ወደ ጦርነት የመግባት ሩጫ ከሻዕቢያ ጋር የተጀመረው ጽምዶ የተሰኘ ያልተቀደሰ ጋብቻና ጥፋትን ማዕከል ያደረገ ጥምረት ሲሆን የፌዴራል መንግስቱ ህወሓት ይህንን እንቅስቃሴ በፍጥነት እንዲያቆም በተደጋጋሚ እያስጠነቀቀ ይገኛል። በተጨማሪም ህወሓት በዚሁ ጽምዶ የተባለ ጉዳይ ሳቢያ በሰራዊቱ ውስጥ የአመፅ እንቅስቃሴዎችን ከማስተናገዱ በተጨማሪ ከሰሞኑ ብቻ በርካታ ጉምቱ የጦር መሪዎቹን እያጣ ይገኛል። የህወሓት ጉዳይ አስፈጻሚ ሆኗል በሚል ብዙ ትችቶችን እያስተናገዱ የሚገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ግን ከትግራይ ቲቪ ጋር በነበራቸው ቆይታ በኤርትራና በትግራይ መካከል የተፈጠረው ጽምዶ ወይም ግንኙነት በፖለቲካዊ ውሳኔ መሆኑን በመግለጽ ሲከላከሉ ተሰምተዋል። አሁን ጽምዶ እየተባለ የሚጠራው የህዝብ ለህዝብ ግንኙነት በሁለቱ ተጎራባች መስተጋብር አልፎ ተርፎ በቤተሰብና በህዝቦች መካከል ነው። ይህ ግንኙነት ሽርክና አይደለም ብለዋል። ስለዚህ ይህ የህዝብ ለህዝብ ግንኙነት በጣም ሊደገፍ የሚገባው ጉዳይ ነው ብለዋል። መሬት ላይ በተግባር እየታየ ያለው የጋራ የጦርነት ዝግጅት መሆኑን ከባቢያዊ መረጃዎች በየቀኑ እያመለከቱ ነው። ወደ ቀጣዩ መረጃችን አለፍን። የአዲስ አበባ ሰማይ እንደተለመደው በቀትር ፀሐይ ደምቆ ነበር። በቦሌ ክፍለ ከተማ 22 ተብሎ በሚጠራው ግርግር በበዛበት ሰፈር ውስጥ በሚገኘው VIP lounge ና ሬስቶራንት ሆቴል ውስጥ ግን ይህ ቀን የውሎ መጥፎ ገጽታውን ሊያሳይ ጥቂት ሰዓታት ብቻ ቀርተውት ነበር። በዚህ ሆቴል ውስጥ በስራ ባልደረብነት የሚታወቁት ሁለቱ ወጣቶች ልደቱ አያኖ የጥበቃ ሰራተኛውና ናትናኤል ልዑል የሙዚቃ አቀናባሪው በቀኑ 7 ሰዓት ከሩብ ገደማ ላይ ባልታወቀ ምክንያት የቃላት ምልልስ ጀመሩ። ይህ የቃላት ምልልስ ብዙም ሳይቆይ ወደ አካላዊ ግጭት አምርቶ ልደቱ በናትናኤል ላይ በወሰደው እርምጃ ወጣቱ ዲጄ ጭንቅላቱ ላይ ከባድ ጉዳት አስተናገደ። በአካባቢው የነበሩ ሰዎች ድንጋጤ ውስጥ ሆነው የናትናኤልን ሕይወት ለማትረፍ ወደ ሕክምና ሲያመሩ፣ ልደቱ ደግሞ እንዳያመልጥ በቁጥጥር ስር ለማዋል ይከታተሉት ነበር። ነገር ግን ማንም ያልጠበቀው ነገር ተከሰተ። ልደቱ አያኖ ከሰዎች እይታ ተሰውሮ ወደ ሆቴል አምስተኛ ፎቅ በመውጣት ክፍል ቁጥር 505 ውስጥ ገብቶ በሩን ከውስጥ ቆለፈ። እርሱን ለመያዝ ሲሞክሩ የነበሩ ሰዎች በጭንቀት በሩን ለመክፈት በሚሞክሩበት ቅጽበት ልደቱ ከክፍሉ መስኮት መሬት ላይ ወደቀ። በአስቸኳይ ወደ ሆስፒታል ቢወሰድም ሲደረግለት የነበረው ሕክምናና እርዳታ ሕይወቱን ሊታደገው አልቻለም። በሌላ በኩል በግጭቱ ከባድ ጉዳት የደረሰበት ናትናኤል ልዑል አሁንም በሕክምና ላይ ይገኛል። የአዲስ አበባ ፖሊስ አሁን ይህንን ውስብስብ ጉዳይ እያጣራ ነው። የልደቱ አሟሟት ትክክለኛ መንስኤ በአስክሬን ምርመራ ውጤት ሲረጋገጥ የግጭቱ መንስኤ ምን እንደነበረን በጥልቀት ይመረመራል። ፖሊስ ምርመራው ሲጠናቀቅ ሙሉ መረጃውን ለሕዝብ እንደሚያደርስ ቃል የገባ ሲሆን ህብረተሰቡ በማህበራዊ ሚዲያ ከሚሰራጩ ያልተረጋገጡና ሐሰተኛ መረጃዎች እንዲቆጠብና ትክክለኛውን መረጃ ከታማኝ ምንጮች ብቻ እንዲጠብቅ ጥሪ አቅርቧል። በመጨረሻም የሶማሌላንዱ ፕሬዚዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት አጩ። የሶማሌላንዱ ፕሬዚዳንት አብዱራሂሚን ሞሐመድ አብዱላሂ ኢሮ የአሜሪካን ፕሬዚዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት በይፋ እጩ አድርገዋል። ኢሮ ትራምፕን ለሽልማቱ እጩ አድርገው ያቀረቡትም በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶችን ለመፍታት ላደረጉት ጥረት ምስጋናቸውን በመግለጽ ነው። የሶማሌላንድ ሁለተኛ ዋና ከተማ በሆነችው ብሩአ ንግግር ያደረጉት ፕሬዚዳንት ኢሮ በሩሲያና ዩክሬን መካከል ያለውን ጦርነት እንዲሁም በእስራኤልና በኢራን መካከል የነበረውን ውጥረት ጨምሮ አሜሪካ የተለያዩ ግጭቶችን ለማስቆም ላደረገችው ጥረት ምስጋናቸውን ገልጸው ለፕሬዚዳንት ዶናልድ ትራምፕ የኖቤል የሰላም ሽልማት እንዲሰጥ ድምጻቸውን እንደሚያሰሙ ተናግረዋል። ፕሬዚዳንት አብድረህማን መሐመድ አብዱላሂ ወይም ኢሮ በንግግራቸውም የሶማሊላንድ ሪፐብሊካን እውቅና ለመስጠት ላሰቡት የአሜሪካው ፕሬዚዳንት ምስጋና ማቅረብ እፈልጋለሁ ያሉ ሲሆን ዛሬ እኔ እንደ ሶማሊላንድ ፕሬዚዳንት ግጭቶችን ለመፍታትና በመላው ዓለም ሰላምን ለማምጣት ላደረጉት ጥረት እውቅና በመስጠት ለፕሬዚዳንት ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው ለመደገፍ ከዓለም አቀፍ መሪዎች ጎን መሰለፌን በይፋ አውጃለሁ ብለዋል። ፕሬዚዳንት ኢሮ ይህንን የገለጹት በትራምፕ አስተዳደር በቀጠናው በተለይም በሶማሊላንድ የአሜሪካ የውጭ ጉዳይ ፖሊሲ ላይ ለውጥ ይመጣል ተብሎ በሚጠበቅበት ወቅት ሲሆን ሶማሊላንድም ከ3 አስርት ዓመታት በኋላ ዓለም አቀፍ እውቅና ለማግኘት እየጣረች በምትገኝበት ወቅት መሆኑን ሆርን ዲፕሎማት ዘግቧል።